እሑድን በኢቢኤስ እንደቀጠለ ነው የሚገኘው። አሁንም ዘና ያላችሁ እንደው በመተማመን ወደ ቀጣዩ ዝግጅታችን ደግሞ ልናመራ ነው። ስናመራ ደግሞ የምናገኘው እንተዋወቃለን ነው። እንግዲህ ዘወትር እንደምናደርገው ሁሉ እንተዋወቃለን ነው። ስናስተዋውቅ አንዳንድ ጥያቄዎች እንጠያየቃለን። ዛሬ ምን እኛም ለካ ንሳ እንተዋወቃለን የሚለውን ነገር እንግዲህ ከቆየን እኮ ሰነባበትን ከረብናታ
እኛም እንተዋወቃለን በዛው። አዎ፣ እኔና መቅደስ እንግዲህ ፉክክር ላይ ነን። አስፋውን እኔ ነኝ የማውቀው፣ እኔ ነኝ የማውቀው በደንብ የሚል ፉክክር ላይ ነን።
አዎ፣
ነው
ስለዚህ እኔና አስፋ ነን ዛሬ ጥያቄ የምንጠያየቀው።
ከመተዋወቅ አልፎ ዛሬ ወንበር ላይም ተቀምጠናል።
ገና
ቦታው ላይ ተቀምጠን ነው የምንጠያየቀው ዛሬ።
አንቺ ገና ልትቀመጪ ያሰብሽበት
የቤት ሽልማቱንም እንጠብቃለን። ሀና መታ የቤት እቃውን ብትሸልመን ደስ ይለናል። ላሸነፍነው ሰዎች።
እስቲ እንግዲህ ያው ሽልማቱን ከደረሰን በጣም አሪፍ ነው። ስለዚህ ምን እንጠያየቅ?
እኔና መቅደስ ነን የምንጠያየቀው። አንተ ዳኛ ነህ አስፊ።
እሺ እሺ
እሺ መቅደስ ልጠይቃት እኔ።
አደራሽ ቀለል
ለቀረጻ ወደ ስቱዲዮ ስንመጣ አስፋው ግቢ ውስጥ እንደገባ የሚያደርገው የመጀመሪያው ተግባር ምንድን ነው?
እንደገባ ቡና ይጠጣል ይመስለኛል። እንደገባ ቡና ነው የምጠጣው።
እሺ አስፋው ይሄንን አስፋው ነው የሚዳኘው። እንግዲህ ጠይቂኝ አንቺ ነው እንዴ አስፋው?
አዎ እንግዲህ እንደገባው መጀመሪያ ጋዝ አወጣለሁ፣ ጋዝ አወጣለሁ።
እ ከየት እንዴ
ከዛ እውነቷን ነው ቡና ነው የምጠጣው።
ቡና ትጠጣለህ?
አዎ አዎ።
ብዙ ጊዜ እኔም እንደዛ ነው ማየህ ቡና ስጠጣ።
ጋዝ አወጣለሁ ግን እንዴ ማደያ ነው የምትገባው? እንዴት ነው የምትገባው?
እኔ እንደውም መኪና አቆማለሁ የሚል መስሎኝ ነው።
አይ እንዴ አቆምኩ፣ ወረድኩ ወረድኩ።
ሳታቆም ነው እንደምትወርድ።
ከዛ እንግዲህ ስቱዲዮ ዝም ብሎ ከሰው ጋር መቀላቀል አይቻልም።
አይቻልም። እውነት ነው።
ይገባል፣ ጋዝ ይወጣል።
ጋዝ የሚወጣው
ከዛ
አሃ፣ ትንፋሽ ትቀይራለህ፣ አየር ታወጣለህ ማለት ነው።
ግን አይ አይደለም፣ እኔ ገብቶኛል።
እንዴት ነው የማይገባት በመሸሻ ሙት
በቃ አይ እኔ ገረመኝ። ለምን ከግቢ በፊት አድርገው አመጣም ነው
እንዴ? አይ ለእንትን ነው ለድምቀቱ፣
ለጨዋታው ድምቀት።
ለጨዋታው ድምቀት እንዴ እንዴት ማለት ነው?
ስለዚህ መቅዲስ እሱን ነው የረሳሽው።
እሺ መቅዲ ደግሞ
Anyway እሺ
እሺ እንግዲህ አንቺ አስፋው መጀመሪያ ሲገባ ስቱዲዮ ምን ያደርጋል ብለሽ ጠይቀሽኛል። እኔ ደግሞ አስፋው ጨርሰን ስራ ሲወጣ ምን ያደርጋል?
እንግዲህ እንደ አባትነቱ ይመርቀናል።
የመጨረሻ ጋዝ ያወጣል።
እሱ መልሱን እስኪ
እሺ ምን ያደርጋል?
እኔማ ይመርቀናል አልኩኝ። ይመርቀናል።
ያምረቅ እኮ ነው ብታውቂው። አንቺ የጠዋቱን አንቺ የማታውን ተናገርሽ። ስለዚህ የሌሊቱን ደግሞ ሳታሩ በፊት ፕሮግራሙ የሚዘጋው እሱን ይመስላችኋል። ሌሊት ደግሞ ምን ሊያደርግ ነው ልትሉ እኮ ነው። እንተዋወቃለን ወይ? በሀና ዮሐንስ የሚቀርበው ዝግጅት ቀጥላል። አብረን ቆይ።
እሁድን በኢቢኤስ እንደቀጠለ ነው። ሰዓታችን ደግሞ እንተዋወቃለን ወይ የምንባባልበት ሰዓት ነው። ቆይታችሁ ከኛ ጋር ይሁን። እንግዶቼ እንኳን ሰላም መጣችሁ። እስኪ ራሳችሁን አስተዋውቁልኝ።
እኔ መስፍን ማርቆስ እባላለሁ።
መስፍን ማርቆስ፣ ሰብለ።
ሰብለ።
ከየት ነው ሰብለ?
ሱሉልታ።
ከሱሉልታ። እንኳን ሰላም መጣችሁ።
እንኳን ደህና ቆያችሁ።
ኮንቆየ።
ኮሮና እንዴት እያደረጋችሁ ነው?
ኮረና ያው እንግዲህ በቤት ነው።
በቤት ጥንቃቄ እየተደረገ ነው መስፍን?
አዎ።
አዎ በደንብ እያደረገ ነው።
አንዘናጋ። እንደው ነገሮች አሁን ከበድ እያሉ ነው። ያው በብዛት ተብሏል፣ ግን ጥንቃቄያችን አይለይን። አሁንም ፈጣሪ ደግሞ ይህን ክፉ ጊዜ ያሻግረን።
አሜን።
ሁለተኛ እንግዶቼ ከየት ነው?
ከኮየ ፈጬ።
ማን ልበል?
ጥበበ ሚሊዮን።
ጥበበ ሚሊዮን።
የትምወርቅ ተክለብርሃን።
የትምዬ እንዴት ነሽ? የትምዬ እቺ ያበጠችዋ ነገር አለቀች?
እግዚአብሔር ይመስገን።
ገና ነች። ስንት ወርሽ ነው?
9 ወር ገብቷል።
9 ወር ገብተሻል። እና ዛሬ እንጠብቃ ጥበብ ወሯ ሞልቶ ነው ይዘህልን የመጣኸው።
ያው እዚሁ ለመስጠት ነው ልጁ።
እንቀበላለን እንቀበላለን። ሰላም ያምጣ። ሶስተኛ እንግዳይ አጥላው
አጥላው ዘውዱ ይባላል።
በለጡ መኮንን።
በለጡ። ከየት ነው በለጡ?
ከቦሌ አራብሳ።
ከቦሌ አራብሳ። ኮሮና እንዴት እያደረጋችሁ ነው?
ኮሮና ያው ቤት ውስጥ እየተጠነቀቅን።
ጥንቃቄ አለ። አጥሌስ?
ያው እኔ በመፍራት ላይ ነው ያለሁት። ያው እየተጠነቀቅን።
ጥንቃቄ ትራንስፖርትም ላይ ወደ ስራም ስንሄድ ምንም ስንል ጥንቃቄ አይለይ። ይህን ጊዜ ከፈጣሪ ጋር እንግዲህ ተጠንቅቀን እንሻገረው። የትሜ አንቺ ነፍሰ ጡር ነሽ። እንዴት ነው ክትትል ልታደርጊ ስትሄጂ የምታደርጊው ጥንቃቄ?
እንትን ነው የምናሳልፈው፣ በትራንስፖርት ላይ ምናምን፣ በቤት ውስጥ ነው የምናሳልፈው።
በቤት ውስጥ ነው ለክትትል ለ checkup ምናምን ስትሄጂ
Checkup ምናምን ያው የቤተሰብ መኪና ምናምን ስላለ በእነዛ።
ስላለ ሆስፒታልም ጥንቃቄ ታደርጊያለሽ። እመብርሃን ትቅረብሽ። የመጀመሪያውን ዙር ለመጀመር የዛሬ ተረኞች የተከበራችሁ ሚስቶች ናችሁ። ለተወሰነ ደቂቃ ውጭ ቶሎ ይላል።
ነጥብ ታስገኘዋን ጥያቄ ልጀምር። መስፍን ካንተ ልጀምር።
መልካም።
ሚስትህ አልቆብኛል ብትል መጀመሪያ ወደ ጭንቅላት የሚመጣብህ ነገር ምንድን ነው?
Okay። ዘይት።
ዘይት። ጥሩ እሺ። ጥበበስ?
እንግዲህ አልቆብኛል ብቻ ስለሆነ ጥያቄው ምናልባት ብዙ ብዙ ጥያቄዎች ይመጣሉ።
ሚስት
እዚህ ጋር ራሱ ጥያቄው ብዙ ስለሆነ ማለት ነው።
ግን እንደው ወደ ጭንቅላት የሚመጣው ነገር?
ግን እንደው ምናልባት አዎ፣ ማለት እሷ ላታሟላው ወይም ደግሞ እሷ ከኔ የፈለገችው ነገር አልቆብኛል የምትለው ነገር ብዬ የማስበው ቅባት ሊሆን ይችላል።
ቅባት። ቅባት። ጥሩ ዘይት፣ ቅባት። አጥሌ አንተ ጋርስ?
ምናልባት የምግብ እህል ጤፍ።
ጤፍ። ወደ ጭንቅላት የሚመጣ ጤፍ ነው። ጥሩ ጥበብ አንተ ጋር መጣው። ውዷ ሚስቴ ይላል ጥያቄ። ውዷ ሚስቴ dash ስታደርጊ ትዕግስቴ ይሟጠጣል።
ስታኮርፍ።
ስታኮርፍ። መልካም። አትሌስ?
ስታኮርፍ።
ኩርፊያ። ጥሩ ኩርፊያ ማንም ላይ አያምርም፣ እውነት ነው። መስፍንስ?
ተመሳሳይ ነው።
ኩርፊያ ኩርፊያ ትዕግስቴ ይሟጠጣል።
ስታኮርፊ ወይም ዝም ስትይ።
ጥሩ አጥሌ አንተ ጋር መጣው። እስቲ ፍቅርህን አክብሮትን ለሚስት ግለጽላት። ሚስቴ ውዴ ብለህ እስቲ ጀምርላት።
እሺ በልዬ በጣም እወድሻለሁ፣ አፈቅርሻለሁ። ረጅም እድሜና ጤና እመኝልሻለሁ።
እኛም ተመኝተናል። መስፍኔ?
ውድ ማፍቀሬንና መውደዴን ለመግለጽ ቃላት ያጥሩብኛል። በጥቅሉ በጣም አፈቅርሻለሁ።
የትምዬ የኔ ውድ የኔ ፍቅር፣ የቃል ያልሆነ የተግባር ፍቅሬን ተመልከቺ እይ፣ በተግባር ነው የምወድሽ።
ደስ ሲል ሰው ሲዋደድ ከማየት ፍቅርን ሲገላለጽ ከማየት የበለጠ የሚያስደስት ነገር የለም። ደስ በሚል ሁኔታ ፍቅራችሁን ገልጻችሁልኛል። ዘመን ይሻገር፣ ከቃል በላይ በተግባር የሚገለጽ ይሁን። ደስ ይላል። አጥሌ አንተ ጋር መጣው። ሚስቴ የሞባይል ካርድ በወር የስንት ብር ትጠቀማለች? ከአንተና ከሚስት ብዙ የሞባይል ካርድ የሚጠቀመው ማን ነው?
እኔ ነኝ።
አንተ። እሺ ሚስት ግን ምን ያህል ትጠቀማለች? እንደ በግምት?
ምናልባት በወር 50 ብር።
50 ብር ትጠቀማለች። በብዛት የምትጠቀመው ግን አንተ ነህ።
እኔ ነኝ።
እሺ መስፍንስ?
አትጠቀምም።
ለምን?
በአብዛኛው በእኔ ነው የምንጠቀመው። ስልክ ወዲያውኑ ታጠፋለች እና በዛ ምክንያት አንድ ስልክ ነው የምንጠቀመው። እንደ አጋጣሚ ነው በእኔ ሲም ውስጥ ነው የምንጠቀመው።
ስለዚህ አንተ ነህ በብዛት የምትጠቀመው።
አይበረት። አዎ።
እሺ ጥበበስ?
ትጠቀማለች። በብዛት የምጠቀመው እኔ ነኝ። እንደው በግምት 50 ብር ትጠቀማለች ብዬ ገምታለሁ።
50 ብር። ለባሎች እንደዚህ ጥያቄ ያቀረብኩ ሚስቶች ይምጡና የሚሉትን ነገር እንስማ። እርስዎ የሚመዝገቡ የሚስቁበትን ቀነ ቀጠሮ እንያዝ። እንተዋወቃለን ወይ እንባባል። አብራችሁ ተመልሰን መተናል። ሚስቶች ገብተዋል። በልዬ የት ሄድሽብኝ? ከአንቺ ልጀምር ነው። ምን እያሰብሽ ነው? ሚስት አልቆብኛል ብትል መጀመሪያ ወደ ጭንቅላት የሚመጣብህ ነገር ምንድን ነው ብዬ ነው አጥሌን የጠየኩት።
የቤት አስቤዛ።
ከአስቤዛ ውስጥ ምን?
ከአስቤዛ ውስጥ ሽንኩርት።
ሽንኩርት አልቆብኛል ብትዩ ወደ ጭንቅላቱ የሚመጣው ሽንኩርት ነው። ጥሩ ሰብለስ?
ጤፍ።
ጤፍ። የትም
እኔ ብዙም እንትን አልልም፣ እሱ ያውቀዋል የቤት አስቤዛ፣ ለዛ ነው እሱ ነው እንትን የሚለው ማለት ነው። እና በብዛት ሽንኩርትና ቲማቲም።
የሚገዛው ግን ቲማቲም ሊሆን የሚችለው ነጥቤ ከፍ አድርጋ በራሱ ሳቅ፣ አጥሌም በራሱ ሳቅ። ቆይ መስፍኔ፣ እሺ መስፍኔ፣ የመስፍኔ ይታይ ዘይት ነው ያለው፣ ያው ቅባት ነው ያለኝ። እዛ ጋ ደግሞ ጤፍ ነው። አዎ የሚያልቁ ነገሮች ናቸው። ሽንኩርት ከቅባትና ከሽንኩርት የትኛው ነው የሚያልቅብኝ? በይው
ቆይ እኔ የገዛው የቤቱን ዕቃ እኔ ነኝ የምገዛው አይደል?
እኮ። ስለዚህ ለእሷ የሚያስፈልጋትን ነው ላታውቅ የምትችለው።
ስለዚህ እሱን አውቀዋለሁ።
ስለዚህ የትሜ ልክ ነው፣ ጥቤ ልክ ነው። ሁለተኛ ጥያቄ ሰብሊ ጋር ልምጣ። እንደዚህ ልሂድ መሰለኝ፣ አንቺ ጋር ነኝ። Dash ሙላ ነው። ውዷ ሚስቴ dash ስታደርጊ ትዕግስቴ ይሟጠጣል። ምን ስታደርጊ ነው ትዕግስቱ የሚሟጠጠው ይመስላል? ወዴት ልትሄጂብኝ ነው? ልትወጪ ነው? ትተሽ ልትሄጂ እንዳይሆን። እሺ ብዙ ጊዜ ሰብለ ይሄን ነገር ስታደርጊ ትዕግስቴ ይሟጠጣል የሚለው ነገር ምንድን ነው?
ማለት አንድ ነገር አይቼ ማለፍ አልችልም እና ስናገር ምናልባት አይቼ ማለፍ ስለማልችል አይቼ እንዳልፍ ብዙ ጊዜ እንትን ይለኛል።
ስለዚህ ውዷ ሚስቴ አይተሽ የማታልፊው ነገር ትዕግስቴን ያስሟጥ ይሆናል።
ደስተኛ ሳትሆኚ።
ደስተኛ የማትሆኝ ምን ስትሆኝ ነው?
እኔ እንጃ ማመልሰ። እሺ ደስተኛ ሳትሆኝ የሚለውን እንያዘው። መስፍኔ ይሁን እሱን እንያዘው። ቆይ እስቲ ደስተኛን በምን ትገልጫለሽ?
ማለት ከቤት ሳጣሽ ይሁንልኝ።
ከቤት እሺ፣ ተመለሽ። ከቤት ሳጣሽ።
አዎ
እሺ ውዷ ሚስቴ ከቤት ሳጣሽ ስታደርጊ ትዕግስቴ ይሟጠጣል። ይሄንን እንያዘው።
በቃ እንግዲህ
እሺ የትምስ?
እኔ ከፍቶኝ ሳለቅስ ውስጡ
ከፍቶሽ መከፋትን በምን ትገልጫለሽ? ሲከፋሽ ምን ታደርጊያለሽ ከማልቀስ ውጭ?
እኔ በዝምታ ጸሎት አድርጋለሁ።
በዝምታ። እሺ ጉድ ፈላብኝ።
ሀንቾ ልቀይረው።
ሀኒቾ ምን ልታረጊ ነው? ምን ይሁንልሽ እስቲ?
ስትበሳጭ፣
ከቤት ስትወጪ ስትበሳጪ ስትበሳጪ ጥሩ እሱን እንይዛለን።
አይ ስትበሳጭ ይሁንልኝ። አዎ
ከፍቶኝ
እኔ ሳለቅስ ስከፋና ሳለቅስ ዝም በዝምታ።
እሺ በለጡስ? ውዷ ሚስቴ dash ስታደርጊ ትዕግስቴ ይሟጠጣል።
እቤት ውስጥ ሲያጣኝ
በቤት ውስጥ ሲያጣሽ አጥልዬ ልበል የትም አያፈናፍንም ያልከኝን ነገር ከፍ አድርግና ሳይ ስታኮርፉን ያሉት ከፍ አድርግ። ባሎች ስታኮርፊ ትዕግስቴ ይሟጠጣል።
ያው ስበሳጭ አያያዝ።
ለዛ እኮ ነው በምንድን ነው ሞክሬያለሁ አይደለ?
አገዝሻት። አዎ በደንብ ነው ያገዛት።
መስፍኔ ያክብርልኝ። አዎ ይኸውልሽ አንድ ሰው ላይ ተከራካሪ ያገኘው እንጂ አንቺ ጉድ አድርገሽኝ ነበረ። እንድትመጡልኝ ሞክሬ ነበር። የትም ይሄን እንድትመጪ ፈልጌ ነበረ። ግን እስቲ ይሆናል
መከፋት እና ማኩረፍ።
ማኩረፍ። እስቲ ዳይሬክተሮች የሚሉትን ነገር እናያለን። እኛ ጥያቄያችንን እንጨርስ። ሶስተኛ ጥያቄ የትም አንቺ ጋር ነኝ። ሚስቴ ሞባይል ካርድ በወር ስንት ብር ትጠቀማለች? ወይም ያንቺን ተይውና ከአንተና ከሚስትህ ብዙ ካርድ ማን ይጠቀማል?
እሱ የሚጠቀም ይመስለኛል።
እሱ ይጠቀማል። በለጡስ? እሱ ነው የሚጠቀመው። ሰብለስ? እሱ ምን ነው እናንተ የምትደውሉበት የለም? የሚደውልበት የለም?
አይ ቢኖርም እሱ በብዛት ለስራ ጉዳይ የሚጠቀመው።
በብዛት ሶስታችሁም ከፍ አድርጉና አሳዩልኝ። ተገኝቷል እኔ ብለው አምነዋል። መልካም። እስቲ ነጥባችን ምን ያህል እንደቆጠረን አጥላውና በለጡ 5 ነጥብ፣ የትምና ጥበቡ 10 ነጥብ፣ ሰብለና መስፍን 5 ነጥብ። በመጀመሪያው ዙር አሪፍ ነው፣ ጥሩ ነው። እስቲ ባሎች ውጭ ሁኑልንና ነጥቡን ደግሞ እናንተ መታችሁ ተቀይሩልናላችሁ። ከሚስቶች ጋር ቆይታ ላደርግ ነው። ሰብልዬ እንግዲህ ጥሩ ነሽ ያለሽ አይደል?
አዎ
ዘና ብለሽ ነው ያለሽ፣ እንዳትጨናነቂ።
አዎ
በነፃነት ስትመልሽ አሸናፊ ትሆኛለሽ።
እሺ ችግር የለም።
ጥሩ። ከመስፍን ጋር እንዴት ተገናኛችሁ? የዛሬ ስንት ዓመት? ሁኔታው እንዴት ነበር?
መስፍኔ 2004
4።
2002 2 ዓመት ቆይተናል በእጮኝነት። 2004 ነው የተጋባነው።
እንዴት ተዋወቃችሁ?
ደብረ ማርቆስ ነው። ደብረ ማርቆስ እሱ ዩኒቨርሲቲ ተማሪ ነበርና አጋጣሚ ያው በእኛ ቤተክርስቲያን ውስጥ አገልጋይ ነበር እሱ።
እሺ አንቺም ደብረ ማርቆስ ነበር?
ደብረ ማርቆስ ነኝ፣ እኔ ደግሞ ኳይር መዘምራን ማለት ነው። እና እሱ የድምፅ አስተማሪ ነበር። አጋጣሚ ያው በዛ ተቀራረብ
ፍቅር ተጀመረ። ተቀራረብን ብሎ ማደባበስ የለም። ሰብልዬ እንዴት ነበረ ቅርርቡ? እንዴት ወደ ፍቅር ተቀየረ ነው ጥያቄው።
ማለት ያው አጋጣሚ እሱ አስተማሪ እኔ በፍጹም አልገመትኩም እና ሌላ ሀገር ሁኜ ነው ማለት እንደ ወንድሜ ነው የምቀርበው የነበር እሱን መንፈሳዊም ስለሆን በዛ ሰዓት እና ሱዳን የሚባል ቦታ ሄጄ ነበር እና ልክ እንደ ወንድሜ ነው እየደወልኩ ጠይቅ ነበር እና
መምህሮች ሲሆን እንደው የትዳር አጋርሽ እንደሚሆን ገምተሽ ነበር? እሺ አይ ወንድሜ፣ እሺ
ከዛ በኋላ ያው ሳናስብ እሱም አለማግባቱን ነገረኝ፣ ያው እንደሚወደኝ ነገረኝ። እኔም ተቀበልኩትና ወደ ትዳር 8 ዓመት
ወደ ትዳር ስንት ዓመት ሆናችሁ በትዳር? ዋ ደስ ይላል፣ ደስ ይላል። የትም እንዴት ነበር የተገናኛችሁት? የዛሬ ስንት ዓመት
በስራ አጋጣሚ ነበረ።
እንዴት ነበረ?
እሱ አሳይ ትምህርት ቤት ውስጥ ይሰራል፣ እኔ ደግሞ ጌጅ ኮሌጅ ውስጥ ይሰራ ነበረ። ፈተና ልፈትን ስሄድ እዛ እንትን ያየናል፣ ያየኝና ያው
እሺ አታድርሱ። ያየኛል አይደለም ተያየን በይኝ።
ያየኛል ተያየን። ከዛ በኋላ በቃ staff ምናምን ስገባ ምናምን እንደዚህ ቁመቴን እያየ
አዎ እሱ ረጅም ነው። እሺ
በዛ አጋጣሚ ተዋወቅን። ከዛ እንደ ድንገት ደግሞ ከአመት በኋላ እነሱ መስሪያ ቤት apply ወጣና እዛ ገብቼ
አንድ ቦታ ነው አሁን የምትሰሩት?
አንድ ላይ እንትን ያልነው እዛ።
ስንት ዓመቱ ናቸው ትዳር?
አሁን 3 አመት ከምናምን ሆኗል።
ደስ ይላል፣ ደስ ይላል። KG ልትፈትኝ ሄደሽ ፈተናው እኔማ ተበተነብኝ ሁሉ የምትይኝ መሰለኝ እኮ የያዝ። ደስ ይላል። አጋጣሚዎች ሁሉ በጣም ደስ ይላሉ። በለጡስ እንዴት ነበር? የዛሬ ስንት ዓመት ሁኔታው እንዴት ነበር?
እኛ አብረን ነው የተማርነው። ሰባተኛ ክፍል ሆኜ ነው ጥያቄ እንትን የጠየቀኝ ማለት ነው።
ሰባተኛ ክፍል የዛሬ ስንት ዓመት?
1998።
98። እሺ።
ሰባተኛ ክፍል ሆኜ ነው። በፍቅር 10 አመት ቆይተናል።
በፍቅር wow፣ ደስ ይላል።
ከተጋባን 4 አመታችን።
Wow፣ በጣም ደስ ይላል፣ ደስ ይላል። Wow፣ የልጅነት ፍቅሬ ነው እናንተ ቤት ያለው። ደስ ይላል። ረጅም ዓመት ተመኝቻለሁ። ረጅም ዓመት የምትደሰቱበት፣ የትዳር ፍሬዎቻችሁ የሚያፈሩበት ደስ የሚል ዘመን ተመኝቻለሁ። የመጀመሪያው ዙር በልዬ ካንቺ ልጀምር። Dash ሙላ ነች። ባለቤቴ ከብዙ ወንዶች የተለየ የሚያደርገው dash ነው።
ደግነቱ።
የትሚስ?
ለእኔ
ለአንቺ ለእኔ የሚል የለም፣ ግን ባለቤቴ ከብዙ ወንዶች የተለየ የሚያደርገው dash ነው። ልትናገር የምትችይው ከአንቺ አንጻር አይደለ?
ተጫዋችነቱ።
ተጫዋች ና ለየት ያለ ሌላ ወንድ አይጫወትም እያልሽ ነው።
ለየት ያደርገዋል።
የትም ለአንቺ ስለሆነ ልክ ነሽ፣ ለአንቺ ልክ ነሽ። ሰብለስ?
መልካምነቱ።
መልካምነቱ። ጥሩ። ሁለተኛ ጥያቄ የትም አንቺ ጋር መጣ። ባለቤትሽ ምን ቢያደርግ ነው ልታኮርፊ የምትችይው?
ማኮርፋቸው ነገሮች አንዳንዴ እንትን ችኩል ነው። ሲቸኩል እንትን እላለሁ።
ታኮርፊያለሽ። ችኩልነቱ። እሺ። ሰብለስ?
ሲቆይ ወጥቶ ሲቆይብኝ።
ወጥቶ ሲቆይ። በሌስ?
ሲናገረኝ።
ሲናገርሽ። እሺ። ሶስተኛ ጥያቄ ሰብለ አንቺ ጋር መጣ። ባለቤትሽ በኢቢኤስ ከሚተላለፉ ዝግጅቶች በይበልጥ የሚወደው የትኛውን ዝግጅት ነው? እኔ አውቀዋለሁ፣ እርግጥ ነው።
እሺ፣ ሰንሰለት።
ሰንሰለት። በለጡስ?
ዲራማ ነው።
ምንም የተገለጸ ነገር የለም። ከኢቢኤስ ከሚተላለፉ ዝግጅቶች በይበልጥ የሚወደው የትኛውን ዝግጅት ነው?
በይበልጥ የሚወደው የቤተሰብ ጨዋታ።
የቤተሰብ ጨዋታ። የትሜስ?
ይህም ፕሮግራም የሚከታተለው ሁለተኛ ቤተሰብ ጨዋታ።
ቤተሰብ ጨዋታ። ጥሩ። 10 ነጥብ የምታስገኘው እንደዚህ ጨርሰናል። የቦነስ ጥያቄ ነው። ወደ ቦነስ ጥያቄ ስንሄድ ሰብሌ ካንቺ ነው የምጀምረው። ሶስት መልስ ትመልሽልኛለሽ። ባለቤትሽ ሲበሳጭ ከሚያደርጋቸው ሶስት ነገሮች ውስጥ ጥቀሽልኝ። 25 ነጥብ አላት።
እሺ፣ ዝም ይላል፣ ይወጣል።
አንድ። ወዴት ነው?
ማለት አዎ፣ ዝም ይላል፣ ይሸሻል።
ይሸሻል ከነገር። እሺ።
ካጠፋ ይቅርታ ይጠይቃል።
ሲበሳጭ ነው ያልኩሽ።
ሲበሳጭ ይተኛል።
ከበረደለት በኋላ ነው ይቅርታ የሚጠይቅሽ። ለጥ ብሎ ነው ብስጭትን የሚያባርረው። ይሄ ደስ ይላል። የትምስ?
እሱ በዝምታ ይገልጻል።
አንድ።
ዝም ይላል፣ አይናገርም። ሁለተኛ ፊልም በማየትና ገለል ብሎ ወይ ደግሞ ይተኛል።
ሁለት ገለል ይላል፣ ይተኛል። የተለያዩ ነገሮች አንድ ምረጭ።
ይተኛል።
ይተኛል። እሺ። በሌስ?
በመተኛት።
ይሸውደዋል። እሺ።
ቲቪ በማየት።
እሺ። አሁን ቲቪ ተበሳጭተሽ እንደው የሚያስቀያሚ ፕሮግራም ከሽ እጭ ምን ነው ምናምን ብለሽ እኮ ነው እሺ።
ያው ብስጭቱን የሚረሳበት በመተኛት፣ ቲቪ በማየትና መጽሐፍ በማንበብ።
እሺ፣ ይተኛል፣ ቲቪ ያያል፣ መጽሐፍ በማንበብ። ጥሩ። ባሎች ይምጡና የሚሉትን ነገር እንስማ። ቆይታቸው አሁንም ከእሑድን በኢቢኤስ ጋር ከእንተዋወቃለን ጋር ይሁን። አብራችሁን ሁኑ። መስፍን ዛሬ የስንት ነጥብ ትጠብቃለህ?
ቅድም ከመውጣት በፊት ያጣሁትን አጥቼ ሁሉንም።
ሁሉን አሁን ይመለሳል።
አዎ አዎ።
እሺ። ጥበበስ?
ያው ለማሸነፍ ነው የመጣ ነው።
የመጣ አዎ፣ በነጥብ በነጥብ
በቃ በነጥብ ሁሉንም ነው።
ሁሉንም የት አባቱ
አንዴ ሰዓት ነው አለ። ያው ሌላው ግድ ነው።
ይስተካከላል። አጥላውስ?
40።
40 በቃ ተገምቷል። ከአንተ ልጀምር አጥላ። ባለቤቴ ከብዙ ወንዶች የተለየ የሚያደርገው dash ነው። ምን ለየት ያደርጋል ትልሃለች?
ደግነቴ።
ደግነት። እሺ። ጥበበስ?
ጨዋታ።
ጨዋታ። እሺ። መስፍን?
ልግስናዬ ነው ማለት ያለኝ በመስጠት ደስ ይለኛል እና ለየት ያደርገኛል ብዬ አስባለሁ።
ደግነት
ደግነት። አዎ።
ተገኘ። እስቲ ከፍ አድርጊልኝ። ተገኘ እንዴ ተጠራጠርኩኝ ራሱ። መልካምነቱ፣ አዎ መልካምነት ጨዋታ አይደለም ያለች። ባሌ ቁመቱ ረጅም ነው፣ እሱ ቁመቱ ነው normal ነው።
እሱ ታዲያ እኮ ማድረግ አይደለም እውነት ነው።
2 ነጥብ ከምናምንም አለ አይደለ እንዴ? ምን ለእኔ ግን ለየት የሚያደርገው ቁመቱ ነው አልሽ እንዴ? የትም የከፋ አድርጊ። ተጫዋችነት በሌ ተገኘ። ደግነቱ wow wow ደስ ይላል። ጥቤ አንተ ጋር ነኝ። ባለቤትሽ ምን ቢያደርግ ነው ልታኮርፊ የምትችይው ብዬ ነው የጠየቅኳት።
ውጪ ማምሸት።
ስታመሽ መስፍን።
ምናልባት ብዙ ጊዜ አንድ ችግር ስጠፋ መረጃዎችን እስከማገኝ ድረስ እዘገያለሁ። በዚህ case ምናልባት አንድ ነገር በተጨባጭ በአይኖቼ እስከማይ ድረስ እስከማረጋግጥ ትንሽ።
ጥያቄው መስፍን ባለቤትሽ ምን ቢያደርግ ነው ልታኮርፊ የምትችይው ነው ያልኩህ። እሷ ልታኮርፍ የምትችለው ምን ብታደርግ ነው?
እሷ okay, I'm sorry።
አዎ ሰብለ ልታኮርፍ። አዎ
ያው እነዛ ነገሮች በተለይም አንድ ነገር የተፈጠረውን ችግር ቶሎ ብዬ action አልወስድም፣ እርምጃ አልወስድም፣ እቆያለሁ።
አይ።
ቆይ ቆይ ቆይ፣ ዝም በይ ሰብለ፣ no ዝም በይ። እሺ አንዴ ጥያቄውን ላንብብልህ። ባለቤትሽ ምን ቢያደርግ ነው ልታኮርፊው የምትችይው ነው?
እሷ ማለት ነው።
እሷ ልታኮርፍ ሰብለ ልታኮርፍ የምትችለው ምን ብታደርጋት ነው?
በሆነ ጉዳይ ላይ እርምጃ ካልወሰድኩኝ።
ያስኬዳል። ጥሩ። አጥላውስ?
ምናልባት ባመሽ።
ብታመሽ። አዎ አዎ፣ ማምሸት ያስኮርፋል እንዴ፣ በደንብ ያስኮርፋል። እየተናገሩ ነው። ከፍ አድርጊ እስቲ ትሜ። ባሌ ሲቸኩል ምሽት ነው። ከፍ አድርጊ። ሲናገረኝ ላኮርፍ እችላለሁ። ወጥቶ ሲያመሽ ነው ያለችው።
ወጥቶ ሲቆይ።
ወጥቶ ሲቆይ። ጥሩ መስፍን፣ አንተ ጋር ነኝ ያለሁት። ባለቤትሽ ከኢቢኤስ ከሚተላለፉ ዝግጅቶች በይበልጥ የሚወደው የትኛውን ነው ጥያቄ?
እንተዋወቃለን ወይ የሚለውን ፕሮግራም በጣም ነው የሚወደው።
ያክብርልን ያክብርልን። ይብላኝ ላንቺ። እስቲ ዝም በይ። ይብላኝ ላንቺ። አጥላውስ?
እንተዋወቃለን።
አይ ልቤን አራሳችሁት። እሺ ጥበበስ?
ጥያቄ ይደገም።
እደክማለሁ፣ ችግር የለው። ከኢቢኤስ ከሚተላለፉ ፕሮግራሞች ባለቤትሽ በይበልጥ የሚወደው?
ሁሉንም ወዳለሁ።
በይበልጥ ይላል።
አዎ እከታተላለሁ ሁሉንም፣ ግን መምረጥ አይቻልም እኮ አንዳንዴ። ሁሉንም ኢቢኤስ በጣም ስለምከታተል ሁሏንም ፕሮግራም ጠዋት እሱ ላይ ነው እንትን ብለውና እንግዲህ በይበልጥ በጣም የምወደው ስፖርት ስለምወድ እንግዲህ ኢቢኤስ ስፖርትን ይመስለኛል።
ኢቢኤስ ስፖርት ደስ ብሎናል። ምንም የራስ ነገር ሲወደድ ደስ ስለሚል ነው። ሚስቶች ግን እንትን ትንሽ አስኮርፈው ነበር። ከፍ አድርጊልኝ ሰንሰለትን ነው ያለችኝ። ከፍ አድርጊ። የቤተሰብ ጨዋታ የቤተሰብ ጨዋታ እዛ ጋርም የቤተሰብ ጨዋታ። ጥሩ ነጥብ እናሳውቅና ወደ bonus 25 ነጥብ ስለሆነ አይዟችሁ ታስተካክላለች። አትሌት ጥሩ ነው ያለው 15 ነጥብ መጥቷል። አሪፍ ነው ያለው። አይ የጥበበ ይቀመጥ። መስፍኔ 15 አለ። ጥሩ ነው። እርጉዝዬ እየፈጠንን ነው። ጥሩ ነው። ጥብዬ 20 ላይ ነን ያለ ነው። የቦነስ ጥያቄ ተቀራራቢ ነው። የ5 ነጥብ ልዩነት ነው ያለው። እስቲ ሶስት መልስ ነው የሚመለሰው። መስፍን ካንተ ልጀምር። ባለቤት ሲበሳጭ ከሚያደርጋቸው ሶስት ነገሮች ጥቀሽልኝ። ስትበሳጭ ከምታደርጋቸው ነገሮች ሶስት ነገር።
አንድ ብቻ ነው፣ አንድ ብቻ ነው። ሶስቱን ነገሮች በጣም ሲበሳጭ ፊት ለፊት ያለውን ነገር እሰብራለሁ።
የት አባቱ አንድ፣
ወደ ወጣ እላለሁ ወደ ውጭ።
እሺ ገለል ትላለህ። ሁለት።
ከዛ በኋላ ምናልባት የተረጋጋ አእምሮ ከመጣ በኋላ ይቅርታ እጠይቃለሁ።
አይ ይቅርታ ከተረጋጋ በኋላ ነው ሲበሳጭ ነው የሚለው።
አዎ ሲበሳጭ
ስትበሳጭ ከተረጋጋ በኋላማ ይቅርታ የማይቀር ነው።
እቃ ይሰብራለሁ፣ ወደ ውጭ እወጣለሁ፣ ይረጋጋለሁ።
ገለል ትላለህ።
ከዛ በኋላ ጸጥ እላለሁ፣ ዝም እላለሁ።
ዝም ጥሩ። አጥሌስ?
የመጀመሪያው ተኛለሁ።
ለጥ። እሺ አንድ።
ከዛ ቲቪ ነው የማየው።
ተበሳጭተህ የሚያናድድ ፕሮግራም ቢመጣብስ ቲቪ ላይ?
አይ ማለት እኔ የሚያዝናኑኝ ፕሮግራሞች ስላሉ እነሱ ከፍቼ እንድረሳው ትላለህ።
መርጠህ። እሺ እሺ
ሶስተኛ መጽሐፍ አነባለሁ።
ጥሩ ነው። ጥበበ ጥሩ ልምድ ነው። ቤት እኔ ስናደድ እነዚህ ነገሮች በተገብራቸው ጥሩ ነው።
ስበሳጭ እኔ የመጀመሪያው ሰውን ካጠገቡ ዞር
ዞር
ማለት ከእሷ ጋር አሁን ስታበሳጭኝ ጥያት ነው የምሄደው።
ዞር
ጥያት ነው የምሄደው። በቃ ወጥቼ ሁላ እሄዳለሁ።
ዞር በቃ እውነት መናገር።
እሺ።
ሌላው ስበሳጭ ምንድነው የማደርገው? እነጫነጫለሁ።
ስትበሳጭ?
አዎ፣ በጣም ነው የምነጫነጨው።
ሁለት።
ሶስተኛ ያው ወደ ወንድ ልጅ አላ ሲበሳጭ ዞርልና በቃ መቀምቀም ነው።
ማስረሻ እውነት መናገር ደስ ይላል።
በቃ መቀምቀም ነው።
አዎ ልክ አለ፣ የተወሰነች ልክ አለች።
አዎ፣
ሰው ሲበሳጭ ሊያረጋጓ የሚችለውን ነገር ቡናም ጠጥተህ የምትረጋጋ ከሆነ ያኛው የሚያረጋጋ ከሆነ
በቃ ብቻ የሆነ ነገር ይሁን።
ያረጋጋ።
አዎ
የትም አስተያየትሽ የኔ ጉደኛ እሺ እያለች ነው የምታየው። ደስ ብሎኛል ጥዬ እውነትን ስለነገርከን ደስ ይላል።
አዎ።
እዚህ ፕሮግራም ላይ እውነት ሲነገር ብዙ ጊዜ አሸናፊ ይሆናል የምለው ለዚህ ነው። ስንት መለሰልሽ ሰብልዬ?
ሁለት።
ዝም ይላል፣ አትገልብጩ፣
ይሸሻል።
ይሸሻል፣ ይተኛል። አንድ ነው እንጂ
አይደለም፣ ዝም ይላል።
ዝም እላለሁ አልከኝ እንዴ?
አዎ ይሸሻል።
እሺ። ስለዚህ ዕቃ ሰብራለሁ ነው እሺ፣ ጥሩ።
ያው።
አጥሌስ ሶስት መለሰልሽ በሌ። Wow። ይተኛል፣ ቲቪ ያያል፣ መጽሐፍ። የሚደንቅ ነገር ነው። ስንት ተመለሰ? የትም ዝም ይላል፣ ፊልም ያያል፣ ይተኛል። አዎ ደስ ይላል። የዛሬ ውድድራችን በጣም ደስ የሚል ነበረ። ቆይታችንም አሪፍ ነበረ። የትምዬ ወርሽ ገብቶም ደግሞ ቆይታ ከኛ ጋር ስላደረግሽ አብረን ስለሳቅን በጣም ደስ ብሎኛል። በጣም ነው የማመሰግነው። የዛሬ ውድድር አሸናፊ ከቦሌ አራብሳ አጥላውና በለጡ የዛሬ አሸናፊዎች ናቸው። እንኳን ደስ አላችሁ። እንግዶቼ ስለነበራችሁ በጣም ነው ደስ ያለኝ። ስትመጡልኝ ደስ ይለኛል። የእናንተ ስጦታ ነው። እንግዲህ መጥቻ አልጠይቅሽም፣ ኮሮና ነው። ማርያም ትቅረብሽ። ደውልልኝ። አጥልዬ ስለመጣችሁ በጣም ደስ ብሎኛል። የዛሬ ውድድር አሸናፊ ከቦሌ አራብሳ አጥላውና በለጡ አሸናፊ ሆነዋል። የተለመደውን ያማረ የቤት እቃችን ሚና ፈርኒቸር ለነሱ ጀባ ይልልናል። እኛ ዛሬ እዚህ ላይ ጨረስን። የሳምንት ሰው ይበለን። ቸርን ሰንብት። ሀገሬ ሰላምሽ ብዝት ይበል።